ይስጥልኝ። የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ ወደ ፈረንሳይ የተላኩ የኢትዮጵያ ወታደሮች መጥፋታቸው ተሰማም። ከ20 በላይ ይሆናሉ የተባሉ ወታደሮች የተላኩትም ለስልጠና ነበር ተብሏል። ዝርዝሩን ይዘናል። የወልቃይትና አካባቢው ኮማንድ ፖስት ጽንፈኛው ኃይልን ለመደምሰስ መስዋዕትነት ከፍለዋል ሲሉ ጀነራሉ ተናገሩ። በአማራ ክልል የሚቀርበው የደሞዝ ሮሮ እንደቀጠለ ሲሆን በአንድ ወረዳም ከ1300 በላይ ሰራተኞች ደሞዛቸው ከተከፈለም ከ4 ወራት በላይ እንዳለፋቸው አሳውቋል። ዝርዝሩን አዘጋጅተናል። መሀል አዲስ አበባ የተገደሉትን ባለሀብት ገዳይና አስገዳይ ያዝኩ ሲል ፖሊስ ገለጸም። ጠቅላይ ሚኒስትሩ ሌላ ባለሀብት ላይ አዲስ አበባ ውስጥ የግድያ ሙከራ አድርገው ያዝናቸው ያሉት ጉዳይ ግን ደብዛው እንደጠፋ ነው። ትሰሙታላችሁም። የትግራይ ሙስሊም ወገኖቻችንን ልንደግፋቸውና ሙሉ ጥበቃ ልንሰጣቸው ይገባል ሲሉ የክልሉ ምክትል ፕሬዚደንት ጀነራል ታደሰ ወረደ መናገራቸው ተሰማም። በአክሱም ከተማ የሚገኙ የመንግስት ትምህርት ቤቶች በሙስሊም ሴት ተማሪዎች ላይ የፈጸሙትን በደል በመቃወም ነገ በመቀለ ሰላማዊ ሰልፍ እንደሚደረግም ታውቋል። ይህንንም ይዘናል። አሜሪካ ከኢትዮጵያ ጋር የድሮውን ግንኙነቷን ለመመለስ ቅድመ ሁኔታን አስቀመጠች። አገዛዙ በኦሮሚያና አማራ ክልል የሚያካሂደውን ጦርነትም አሰቃቂ ብለዋለች። ተጨማሪ ያለን። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችንም መረጃዎችን ሰማላችሁ። ሰናይ ቆይታ ይሆንላችሁ። ወደ ፈረንሳይ የተላኩ ወታደሮች መጥፋታቸው ተሰማም። ወታደሮቹ የተላኩት ለስልጠና ነበር ተብሏል። ባለፉት የብልጽግናው አገዛዝ ዘመናት ባለስልጣናት፣ የፓርላማ አባላት፣ ሚኒስትሮች፣ የተቋም የፖለቲካ ፓርቲ አባላት፣ የገዢው ብልጽግና አባላት፣ ባለሀብቶች፣ ጋዜጠኞች፣ ወታደሮችና የትኛውም የህብረተሰብ ክፍል በተለይም አውሮፓ፣ አሜሪካና አፍሪካም ጭምር ሲሸሹ መቆየታቸው የሚታወቅ ነው። ከእውቅ ባለሀብቶች እስከ ተራ ባለሙያዎች፣ ከከፍተኛ የመንግስት የስራ ኃላፊዎች እስከ ፖለቲካ ፓርቲ አመራሮች ድረስ ሀገር ጥለው የሚሰደዱ ዜጎች በጋራ የሚያቀርቡት ምክንያት ደግሞ የአገዛዙን ገዳይነትና ጥቃት ነው። የአገዛዙን ጥቃት ሸሽተው ከሀገር የሚወጡና በውጭ ሀገር ጥገኝነት የሚጠይቁት ደግሞም አገዛዙ እንደ ማጥቂያ መሳሪያ የሚገለገልባቸው የጸጥታና ደህንነት ባልደረቦች ጭምር ናቸው። በዚህም መሰረት ለስልጠና ወደ ፈረንሳይ ተልከው የነበሩ ወታደሮች በዛው መቅረታቸው ተሰምቷል። ወታደሮቹም የባህር ኃይል ባልደረቦች ሲሆኑም ስልጠናው የአሰልጣኞች ስልጠና እንደነበርና በዝቅተኛ የኃላፊነት ደረጃ ላይ ያሉም በሃይማኖት፣ በብሔርና በፖለቲካ አመለካከታቸው ተመልምለው የተቀላቀሉም እምነትም የተጣለባቸው እንደነበሩ ታውቋል። በቁጥር ከ20 በላይ ይሆናሉ የተባሉት እነዚህ ወታደሮች ለስልጠና በተላኩበት የጠፉትም ሁሉም ናቸው ያሉት የመከላከያ ምንጮቻችን በሄዱበት ፈረንሳይ ጥገኝነት ጠይቀዋል ተብሏል። አንድም ወታደር ሳይመለስ ሁሉም ጥገኝነት በጠየቁበት በዚህ ስደት ላይ ሁሉም ስለመሸሻቸው የመከላከያ መረጃ ቢያመለክትም የጥገኝነት ጥያቄያቸው በምን ደረጃ ላይ እንደሚገኝ ግን ለማወቅ ያደረግነው ጥረት አልተሳካም። ወታደሮቹ የባህር ኃይል ባልደረባ ሆኖም ለከፍተኛ ስልጠና ተልከው በዛው መቅረታቸውን ያስታወሰው አንድ የመከላከያ ሚኒስቴር ምንጭ አብዛኞቹ ስልጠናውን ካጠናቀቁ በኋላ ጥገኝነት መጠየቃቸውና ከፊሎቹ ደግሞ ገና እንደገቡ ለፈረንሳይ መንግስት እጅ መስጠታቸውን ነው ያነሱት። የመከላከያ ሰራዊት አባላት ለደህንነታቸው በመስጋት ጥገኝነት ሲጠይቁ ይህ የመጀመሪያው አይደለም። ከዚህ በፊትም በአውሮፓና በአፍሪካም የቀጠራቸውን መንግስት ጥቃት በመፍራት በሱዳንና በጀርመን ጥገኝነት መጠየቃቸው በዓለም አቀፍና አገር በቀል ሚዲያዎች በኩል ሲዘገብ እንደነበር አይዘነጋም። በትግራይ አገዛዙ ጦርነት በሚያካሄድበት ወቅት የትግራይ ተወላጅ የመከላከያ ሰራዊት አባላት ወደ ኢትዮጵያ ከመመለስ ይልቅ ለተልዕኮ በተሰማሩበት የተባበሩት መንግስታት ድርጅት ውስጥ ጥገኝነት ሲጠይቁ እንደነበርም በወቅቱ ድርጅቱ መግለጹ ይታወሳል። በሱዳን 500 የሚደርሱም በደቡብ ሱዳን ደግሞ ከ100 በላይ ወታደሮች ወደ ኢትዮጵያ ብንሄድ አገዛዙ ልክ እንደ ዘመዶቻችን ሊገድለንና ሊያስረን ይችላል በሚል ፍራቻም በካርቱምና ጁባ ጥገኝነት መጠየቃቸው በዛው በሰላም ማስከበር ዘመቻ ላይም ተመርጠው ሰዎች መገደላቸው በወቅቱ ተዘግቦ ነበር። የአማራ ክልል ጦርነት ሲጀመርም በኮሎኔል ወታደራዊ ማዕረግ ላይ የሚገኙ አንድ ወታደር በጀርመን ጥገኝነት መጠየቃቸው በወቅቱ ተገልጾ ነበር። የብልጽግናው መንግስት ወገኖቻቸውን እንዲገድሉ የሚያሰማራቸው፣ ሞተው ስልጣኑን እንዲያስጠብቁለት የሚያዛቸው ወታደሮችም እንዲህ ላለ ስደት እየተዳረጉ በቀጠሉባቸው ባለፉት ዓመታት በመቶ ሺዎች የሚቆጠሩ ወታደሮች ሲሞቱም በርካታ ኮሎኔሎችም ሲገደሉ ከአብይ አህመድ ጀነራሎች መካከል የኮበለለም ይሆን የሞተ ግን አልተመዘገበም። በፈረንሳይ ጥገኝነት ከጠየቁት የባህር ኃይል ወታደሮች መካከል ከፍተኛ ወታደራዊ ማዕረግ ያላቸው ሰዎች እንደሌሉበት ግን ለማወቅ ተችሏል። ፈረንሳይ የብልጽግናው መንግስት የባህር ኃይል የሚለውና ባለፈው ዓመት በሰሜን ሸዋ ተራሮች ላይ ሲያዋጋው የከረመውን ሰራዊት ከሚያሰለጥኑ ሀገራት መካከል አንዷ ስትሆን በጅቡቲና በቱሊን ከተማ በሚገኘው የጦር ሰፈሯም ታሰለጥናቸዋለች። አገዛዙ በተራራና የብስ ላይ ሲያዋጋው የከረመውን በቁጥርም ከ500 አይበልጥም የሚባልለትን የባህር ኃይልን በህዳሴው ግድብና በጣና ሐይቅ ዙሪያ እንዲሰፍር መወሰኑን መዘገባችን አይዘነጋም። የወልቃይትና አካባቢው ኮማንድ ፖስት ጽንፈኛው ኃይልን ለመደምሰስ መስዋዕትነት ከፍሏል ሲሉ ጀነራሉ ተናገሩ። በአማራ ክልል የሚቀርበው የደሞዝ አጣን ሮሮ እንደቀጠለ ሲሆን በአንድ ወረዳ ከ1300 በላይ ሰራተኞች ደሞዛቸውን ከተከለከሉ 4 ወራት እንዳለፋቸው አሳውቋል። በክልሉ አገዛዙ ባሰማራው ሰራዊቱ አማካኝነት ብቻ አይደለም ውድመትን እያደረሰ ያለው። በበርካታ አካባቢዎች በተለይም የፋኖ ኃይሎች ይንቀሳቀስባቸዋል ባላቸው አካባቢዎች የጤና ተቋማትን እንዳይሰሩ አድርጓል። መሰረታዊ ግብዓቶችን ይከለክላል። የመንግስት ሰራተኞችን ደግሞ ያለ ደሞዝ አስቀርቷቸዋል። የመምህራን ማህበር በክልሉ በተለይ መምህራን ደሞዝ አጥተው የቀን ስራ ሰርተው እየበሉ ነው ሲል ማሳወቁን መዘገባችን ይታወሳል። በሰሜን ሸዋ ዞን መንዝላሎ ወረዳ የሚገኙ የመንግስት ሰራተኞች ግን የለም የቀን ስራም የለም ሲሉ ነው የሚገልጹት።
ህጻናት ወተታቸው ተቋረጠ። መጫቶች ወልደው የሚታረሱበት ጠፋ። ጉልበት ያላቸውና አርሶ አደር ምናምን ልምድ ያላቸው አሁን አጨዳም እያጨዱ ትንሽ ትንሽ ለልጆቻቸው እንኳ ወተት ይሰጡ ነበር። አሁን ግን አጨዳውም አለቀ፣ የቀን ስራም ጠፋ። በሺ የሚቆጠር ተማሪ ተበተነ። ወደ 697 መምህራን አለን። ከዛ ድጋፍ ሰጪ ሰራተኛ አለ። አጠቃላይ በወረዳው ላይ ወደ 1300 የሚደርስ የመንግስት ሰራተኛ አለ። ይኸው አራተኛው ወሩ ደሞዝ ሳይከፈለውና በኢኮኖሚው ላይ ያለው ጫና ወደ ቤተሰብ እንኳን ራቅ ብሎ ለመሄድ ትራንስፖርት የጠፋበት፣ አመት በዓል ሰው ቤቱ መደሰት ሲገባው ሲያለቅስ የዋለበት፣ 7-8 አመራሮች ኮብልለው ሄደው ነበር። እነሱ ግን በሌላ ቦታ ተክለው እነሱ ደሞዝ እየበሉ ነው ያሉት፣ አስተዳዳሪውን ጨምሮ እና ግብረ አበሮቹ።
በወረዳው 1300 የመንግስት ሰራተኞች ደሞዝ ከተከፈላቸው 4 ወራት አልፏል። የአካባቢው ነዋሪዎችም ወደ ሕክምና ቦታዎች ሂደው ህሙማንን ማሳከም ባለመቻላቸው ህይወት እያለፈ ስለመሆኑ ነው ነዋሪዎች የሚገልጹት። መድኃኒቱን በጸጥታና በመንገድ ችግር ምክንያት ወደ ወረዳው ማስገባት እንዳልተቻለ አመልክቷል። ቀጠናው ላይ የፋኖ ኃይሎች የሚንቀሳቀሱ መሆኑ ነው ማህበረሰቡን መሰረታዊ አገልግሎቶችን መንግስት ነኝ በሚለው አካል ተከልክሎ እንዲሰቃይ የተፈረደበት። በእርግጥ ማስራብን የጦርነት መሳሪያ አድርጎ ከተጠቀመውና አሳውን ለማጥፋት ባህሩን ማድረቅ የሚል አባባል የሚጠቀሙ ሹማምንት ባሉት በብልጽግናው አገዛዝ ነገሩ እንግዳ ሊሆን አይችልም። የሆኖ ሆኖ በአማራ ክልል ያለው የጸጥታ ቀውስ ግን እንደቀጠለ ነው። የብልጽግናው ትኩረት ደግሞ በተለይም ከሰሞኑ ወደ ጎንደር ቀጠና ሆኗል። ፕሬዝደንት ታዬ አጽቀሥላሴም ጠቅላይ ሚኒስትር አብይ አህመድም ወደ ከተማዋ ከሰሞኑ አቅንተው ጎንደርን አይኗን ገለጥ ነው፣ ይህ ዘመን የጎንደር የተሃድሶ ዘመን ነው ሲሉ ሰንብተዋል። የወልቃይት ጠገዴ ሰቲት ሁመራና አካባቢው ኮማንድ ፖስት በሚል የሚጠራው የአገዛዙ ኃይል ደግሞ በቀጠናው ጽንፈኞች ሲል የሚገልጻቸው የፋኖ ኃይሎችን በማጥፋት ሰላም እንዲሰፍን ለማድረግ መስዋዕትነት ከፈልን ይላል። በምዕራብ አርማጭሆ የተገኙት የዚህ ኮማንድ ፖስት ሰብሳቢ ሜጀር ጀነራል ሰለሞን ቦጋለም በዚህ ቀጠና ሚሊሻዎችን እያዘጋጀን ጽንፈኛውን እንዲዋጉ እያደረግን ነው ሲሉ አንስተዋል። የተከዜ ዘብ የሚል ስያሜ ያለው የሚሊሻ ኃይልም ከፋኖ ኃይሎች ጋር ውጊያዎችን አድርጎ በእነዚሁ የመከላከያ አመራሮች በኩል ሽልማት ተሰጥተው በሚል ከሳምንታት በፊት መገለጹ የሚታወስ ነው። መሀል አዲስ አበባ የተገደሉትን ባለሀብት ገዳይና አስገዳይ ያዝኩ ሲል ፖሊስ ገለጸ። ጠቅላይ ሚኒስትሩ ሌላ ባለሀብት ላይ አዲስ አበባ ውስጥ የግድያ ሙከራ አድርገው ያዝናቸው ያሉት ጉዳይ ግን ደብዛው እንደጠፋ ነው። ከሳምንታት በፊት በአማራ ክልል እናርጅ እናውጋ ደብረ ወርቅ አካባቢ የበረንታ ሲሚንቶ ፋብሪካ ስራ አስኪያጅና ባለሀብት የሆኑት አቶ ቢረሳው ምናለም አዲስ አበባ ሰሚት አካባቢ ምሽት ወደ ቤታቸው በመግባት ላይ ያሉ መገደላቸውን መዘገባችን ይታወሳል። ባለሀብቱ በወቅቱ ሲገደሉም የመንገድ መብራቶች አስቀድሞ እንዲጠፉ ተደርገው ጭንብል ባጠለቁ አካላት አማካኝነት ጭምር ስለመሆኑም እንደዚሁም። አሁን ደግሞ ፖሊስ የኒህን ባለሀብት ገዳይና አስገዳይ በቁጥጥር ስር አውያለሁ ይላል። ምንም እንኳን በየዕለቱ በደርዘን የሚቆጠር ዜጋ በሚገደልባት ሀገር የሰዎች ሞት ብርቅ መሆኑ ቀርቶ አገዳደሉ አጀንዳ የሆነባት ብትሆንም የአዲስ አበባ ፖሊስ ግን የባለሀብቱን ገዳይና አስገዳይን ይዞ ምርመራ እያጣራ ስለመሆኑ አሳውቋል። ባለሀብቱ ታህሳስ 21 ከምሽቱ 2 ሰዓት አካባቢ አትሌቶች መንደር ተብሎ በሚጠራው ሰፈር ከስራቸው መልስ ወደ ቤታቸው በማምራት በራቸው ላይ ቆመው የመኪና ጡሩምባ እያሰሙ እያለ እስኪከፈትላቸው እየጠበቁ በነበረበት ወቅት ማንነቱ ባልታወቀ ግለሰብ በተተኮሰባቸው 3 ጥይት ህይወታቸው አልፈዋል ይላል ፖሊስ። የግድያው ፈጻሚ ተጠርጣሪዎችን ለመያዝም ከአዲስ አበባ እስከ ሞያሌ ድረስ ጥረት አደረኩ ሲልም ይገልጻል። በዚህ ስራ ወንጀሉን በመፈጸም የተጠረጠረው መኮንን የዋሊፍሩ የተባለው ግለሰብና አብዩ አይተነው ፈንታን ጨምሮም ለወንጀሉ መፈጸም አካባቢውን በመቆጣጠር ተሳትፎ የነበረው አቶ ወርቁ መለስ ካሴ የተባሉትን ሶስቱንም ተጠርጣሪዎች በደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት በጌዲዮ ዞን ይርጋ ጨፌ ከተማ ላይ በቁጥጥር ስር በመዋል ምርመራ እንዲጠራ እያደረግኩ ነው ይላል የአዲስ አበባ ፖሊስ። የአዲስ አበባ ፖሊስ የኢትዮ ፎረም ምንጮች ደግሞ ከዚህ ግድያ ጋር በተያያዘም አንደኛው ተጠርጣሪም ከሟች ባለሀብት ጎረቤት security ካሜራ በመታየቱ ምክንያት ፍለጋ መደረጉን ያነሳሉ። ተጠርጣሪዎቹ ማንነታቸውን በመቀየር ከወንጀሉ ተጠያቂነት ለማምለጥ በሐሰተኛ ስም ሐሰተኛ መታወቂያን በማዘጋጀት ከኢትዮጵያ በሞያሌ በኩል ወደ ኬንያ ለመጥፋት አስበው ነበርም ይላል የፖሊስ መግለጫ። በቅርቡ በተመሳሳይ እኩለ ሌሊት ላይ በአዲስ አበባ የአማራ ተወላጅ ባለሀብቱ በላይነህ ክንዴ መኖሪያ ቤት ላይ የቦምብ ጥቃት መፈጸሙንም መዘገባችን ይታወሳል። ጠቅላይ ሚኒስትር አብይ አህመድም የፌዴራል ፖሊስ በአንድ ሳምንት ውስጥ የግድያ ሙከራ ያደረጉትን አካላት ያዛቸው የሚል ንግግር ማድረጋቸው የሚዘነጋ አይሆንም። ይሁን እንጂ እነማን የትስ ደረሱ የሚለውን በተመለከተ ግን እስካሁን ደብዛው የጠፋ ጉዳይ ነው። በአዲስ አበባ ቦሌ ላይ ተኩስ ከፈቱ ያላቸውን እነናሁሰናይ አንዳርጌን አገዛዙ አስከሬናቸውን መሰወሩም የሚታወቅ ነው። በኋላ ላይም በሰሜን ሸዋ የሚገኙ የፋኖ ኃይሎችን የሚያስተባብሩት አሰግድ መኮንን እጅ ሰጡ ካላቸው በኋላ እስካሁን የት እንዳደረሳቸውም የሚታወቅ ነገር የለም። በትግራይ ሙስሊም ወገኖቻችንን ልንደግፋቸውና ሙሉ ጥበቃ ልንሰጣቸው ይገባል ሲሉ የክልሉ ምክትል ፕሬዚደንት ጀነራል ታደሰ ወረደ መናገራቸው ተሰማ። በአክሱም ከተማ የሚገኙ የመንግስት ትምህርት ቤቶች በሙስሊም ሴት ተማሪዎች ላይ የፈጸሙትን በደል በመቃወም ነገ በመቀለ ሰላማዊ ሰልፍ እንደሚደረግ ታውቋል። በአክሱም ከተማ ሙስሊም ተማሪዎች ሂጃብ በመከልከላቸው የብሔራዊ ፈተና የኦንላይን ምዝገባ እንዳለፋቸው መገለጹና 160 የሚሆኑ ተማሪዎችም በሃይማኖታዊ አለባበሳቸው ምክንያት ከብሔራዊ ፈተና ምዝገባ እንዲስተጓጎሉ መደረጋቸውን መዘገባችን አይዘነጋም። የክልሉ እስልምና ጉዳዮች ምክር ቤት በአክሱም ከተማ በሙስሊም ሴት ተማሪዎች ላይ በሃይማኖታቸው ምክንያት የተፈጸመውን በደል ወደ ፍርድ ቤት ወስዶት ተከሳሾችም የእስልምና ተከታይ ሴት ተማሪዎችን ከትምህርት ገበታቸው ውጭ መደረጋቸውን የተመለከተው ችሎቱም ትምህርት ቤቶች የወሰኑትን ይህንን አስተዳደራዊ እግድ እንዲያነሱ ትዕዛዝ ሰጥቶ ነበር። ይሁን እንጂ የፍርድ ቤቱን ትዕዛዝም ለማስፈጸም አልፈቀዱም የተባሉት ትምህርት ቤቶቹም ተማሪዎቹን ከሃይማኖታዊ አለባበሳቸው ሳይነጥሉ ትምህርታቸውን እንዲቀጥሉ አልፈቀዱም ተብሏል። ይህንን ተከትሎም በመቀለ ሰላማዊ ሰልፍ የተጠራ ሲሆን የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት የሚያስተባብሯል ነው የተባለው። ሰላማዊ ሰልፉ የፍርድ ቤቱ ትዕዛዝ እንዲተገበር የሚጠይቅ መሆኑ የታወቀ ሲሆን የሚመለከታቸው የሰልፉ አስተባባሪዎች ከክልሉ ከፍተኛ የመንግስት የስራ ኃላፊዎች ጋር መነጋገራቸውም ተሰምቷል። የክልሉ ምክትል ፕሬዚደንት ጀነራል ታደሰ ወረደም የትግራይ ሙስሊም ወገኖቻችን ልንደግፋቸውና ሙሉ ጥበቃ ልናደርግላቸው ይገባል ሲሉ መናገራቸውም ተሰምቷል። ሂጃብ ያደረጉ ሴት የአክሱም ከተማ የመንግስት ትምህርት ቤት ተማሪዎችን አናስተናግድም ያሉትና በፍርድ ቤት ክስ የተመሰረተባቸው ተቋማት የአክሱም ከተማ ትምህርት ጽሕፈት ቤት፣ አክሱም ሁለተኛ ደረጃ ትምህርት ቤት፣ አብርሃ ወአጽብሃ አንደኛ ደረጃ ትምህርት ቤት፣ ወረኢ ሁለተኛ ደረጃ ትምህርት ቤት፣ ክንደያ አንደኛ ደረጃ ትምህርት ቤት መሆናቸውን መዘገባችንም አይዘነጋም። ተከሳሾቹ በመጪው ጥር 16 በችሎት ቀርበው ይህንን ጉዳይ እንዲያስረዱና ቃላቸውን እንዲሰጡ የአክሱም ወረዳ ፍርድ ቤት ትዕዛዝም ሰጥቷል። ተማሪዎቹ ትምህርት ምዝገባ እንዲያልፋቸው የተደረገበትን ውሳኔም ኃላፊነት የወሰደ አካልና አመራር ግን እስካሁን አልተሰማም። አሜሪካ ከኢትዮጵያ ጋር የድሮን ግንኙነት ለመመለስ ቅድመ ሁኔታ አስቀመጠች። አገዛዙ በኦሮሚያና አማራ ክልል የሚያካሂደውን ጦርነትን ማሰቃቂ ብለዋለች። የብልጽግናው መንግስት ከተሰናባቹ የአሜሪካ አስተዳደር ጋር ግጭት ውስጥ መግባቱ የሚታወስ ነው። አገዛዙ በራሱ ሕዝብ ላይ የዘር ማጽዳት፣ የጦር ወንጀልና በሰብአዊነት ላይ የተቃጣ ጥቃት ፈጽሟል ያለችው አሜሪካም በብልጽግናው መንግስት ላይ ልዩ ልዩ ማዕቀቦችን ስትጥል መቆየቷም ይታወቃል። የተሰናበተው የጆ ባይደን አስተዳደር የብልጽግናው መንግስት የኤርትራ ሰራዊትን እንዲያስወጣም፣ የውስጥ ችግሩን በውይይት እንዲፈታም ዜጎቹን ከቦ ማስራቡን እንዲያቆም በተደጋጋሚ ሲጠይቀው ቢቆይም የአብይ አህመድ አገዛዝ ግን no more ና እጅሽን ከኛ ላይ አንሺ የሚል ሰልፍ ነው ሲያካሂድ የቆየው። ይህንን ያስተዋሉት ዲሞክራቶችም እጃቸውን ከኢትዮጵያ ላይ አንስተው ከመከላከያና ጸጥታ ተቋማት ጋር የነበራቸውን የስራ ግንኙነት አቁመው አጎዋን ከመከልከል ጀምሮ ልዩ ልዩ ማዕቀቦችን ሲጥሉ ቆይተዋል። ፕሬዚደንት ባይደን ከዋይት ሀውስ ሊወጡ ጥቂት ሳምንታት ሲቀራቸውም የአጎዋ ነጻ የቀረጥና ታሪፍ ገበያን ማዕቀብን አራዝመውት የብልጽግናው አገዛዝ ለጦር መሳሪያ መግዣ የሚያገኘውን የ300 ሚሊዮን ዶላር ዓመታዊ ገቢ አሳጥተውታል። የብልጽግናው መንግስት በህዝብ ላይ ከፈጸመው ጥፋትና በአካባቢው ካደረሰው ያለመረጋጋት ችግር አንጻር አሜሪካ ተገቢውን እርምጃ አልወሰደችም የሚል አስተያየት በሚሰማበት የባይደን አስተዳደር ግን በአዲስ አበባው መንግስት አለቃ የሚወደድ አልሆነም። በዚህ መልኩ ለ4 ዓመታት የከረመው የሁለቱ አካላት ግንኙነት ብልጽግና ከጦርነት ሳይወጣም ባይደንም ከዋይት ሀውስ ወጥተው ሊቀጥል እንደሚችል ተሰናባቿ የአፍሪካ ጉዳዮች ሚኒስትር ሞሊ ፊ ፍንጭ ሰጥተዋል። አሜሪካ ከኢትዮጵያ ጋር ያላት ግንኙነት እንዲሻሻል ማድረግ ያስፈልጋል የሚሉት ተሰናባቿ ሚኒስትር ይህ እንዲሆን ግን ቅድመ ሁኔታዎችን አስቀምጧል። የኢትዮጵያ መንግስት በሲቪል ዜጎች ላይ ግድያ እያካሄደ በቀጠለበት በዚህ ወቅት ከአሜሪካ ጋር የቀደመውን ወዳጅነት መቀጠል እንደማይቻል የጠቆሙት ሞሊ ፊም በተለይም የአማራና ኦሮሚያ ክልል ጦርነትን አንስተዋል። በእነዚህ አካባቢዎች የሚካሄደው የአማጽያን እንቅስቃሴም መንግስት በሲቪሎች ላይ ግድያን ለማካሄድና ጥቃት ለማድረስ ምክንያት ሆኖታል ያሉም ሲሆን ይህም ለአሜሪካ አሳሳቢ ነው ብለውታል። የመንግስት ኃይሎች የሚወስዷቸውን እርምጃዎች አሳሳቢ በሚል የሚገልጹት ሞሊ ፊም አገዛዙ ለንጹሐን ዜጎች የማይጠነቀቅ እንደሆነ እንደሚያምኑም አብራርቷል። ይህንን ማቆም እንደሚገባው በማንሳት ሞሊ ፊ ከአንድ ዓመት በፊት የብልጽግናው መንግስት ወደብ አገኘው ብሎ ሰበር ዜና ካስነገረ በኋላም ወደ አዲስ አበባና ሞቃዲሾ ተጉዘው ቀጠናዊ ቀውሱን እንዲቆም ለመምከር ከሞከሩ የአሜሪካ ባለስልጣናት መካከል አንዷ ነበሩም። ጆርጅ ደብሊው ቡሽ፣ ባራክ ኦባማና ተሰናባቹ ፕሬዚደንት ጆ ባይደን ታድሟል። የቀድሞ ፕሬዚደንት ጆ ባይደን እና የትራምፕ ተፎካካሪ የነበሩት ምክትላቸው ካማላ ሃሪስ ወደ አዳራሹ ሲገቡ ጭብጨባ ተቀብሏቸዋል። የትራምፕ የቅርብ አጋሮች የሆኑት ቢሊዮነሮቹ እነ ኤለን ማስክም ታድሟል። ትራምፕ በሜክሲኮ ድንበር አቅራቢያ ብሔራዊ የአስቸኳይ ጊዜ አዋጅ ያወጁ ሲሆን ወደ አሜሪካ በህገወጥ መንገድ መግባት ይቆማል ብለዋል። ትራምፕ በመጀመሪያው ንግግራቸው ቀደም ሲል ሲናገሩት የነበረውን በአሜሪካ ታይቶ በማይታወቅ ሁኔታ ከፍተኛ ቁጥር ያላቸው ህገወጥ ስደተኞችን ከሀገሪቱ እንደሚያባርሩም ዝተዋል። በተጨማሪም የፓናማ ካናልን መልሰው በአሜሪካ ቁጥጥር ስር እንደሚያስገቡም እንደዚሁም የሀገራቸውን ሰንደቅ ዓላማ በማርስ ላይ እንደሚያውለበልቡም አመልክቷል። በተጨማሪም በእርሳቸው የአስተዳደር ዘመን በአሜሪካ ውስጥ እውቅና የሚኖራቸው ሁለት ጾታዎች እነሱም ወንድና ሴት ብቻ ይሆናሉ ሲሉ ተናግረዋል። ወንጀለኛ መጤዎች ወደ መጡበት ይመለሳሉ ሲሉ ነው ትራምፕ የተደመጡት። ትራምፕ አደገኛ እጽ አዘዋዋሪዎችን አሸባሪ ብለው ፈርጇቸዋል። ትራምፕ ምጣኔ ሀብትን፣ ህግን፣ ዓለም አቀፍ ግንኙነትና ሌሎችንም ቁልፍ ጉዳዮች ላይ ትኩረት አድርገው ሲናገሩም ከታዳሚው ሞቅ ያለ ጭብጨባም ተለግሷቸዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።